እሺ ሰላም፣ እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ ስለ project module እንመለከታለን። Project module ላይም ካሉት ያው ብዙ functionality ዎች አሉ። ከነዛ functionality ዎች መካከል እንዴት አዳዲስ ፕሮጀክቶችን ስንቀበል ፕሮጀክቶችን መፍጠር እንችላለን፣ ፕሮጀክቶችን manage ማድረግ እንችላለን፣ የፕሮጀክቶችን stage በምን መልኩ define ማድረግ እንችላለን የሚለውን እንመለከታለን። ስለዚህ screen ኑ ላይ እንደምታዩት Odoo version 16 community edition ላይ ነው ያለሁት። Project module ስገባ ይህንን Kanban view ያመጣልኛል። ያ ማለት ያሉትን ፕሮጀክቶች፣ ፕሮጀክቶቹ ያሉበት stage እና አጠቃላይ stage ኦቹን፣ ለምሳሌ to do፣ in progress፣ done፣ cancelled እና completed የሚል project stage አለኝ። ከዛ ባለፈ ደግሞ to do ላይ አምስት ፕሮጀክቶች፣ in progress ላይ ሁለት ፕሮጀክቶች፣ done ላይ አንድ ፕሮጀክት አለ ብሎ እነዚህ counter ኡ ያሳየኛል። Cancelled እና completed ላይ ምንም የለም ይለኛል። ስለዚህ initially ፕሮጀክቴን ከመፍጠሬ በፊት project stage ኦቼን እንዴት define አድርጋለሁ የሚለውን configuration ላይ መጥቼ ምን ማድረግ እችላለሁ? Project stage የምትለዋ ላይ define ማድረግ እችላለሁ። ስለዚህ project stage ላይ መጥቼ ለምሳሌ አምስት project stage ኦች አሉ። ቅድም Kanban view ላይ እንዳየነው። ለምሳሌ cancelled ን እና completed ን Kanban view ላይ fold እንዲያደርጋቸው ከፈለኩ ይቺን check አደርጋለሁ። ሌላ stage መፍጠር ከፈለኩኝ new ብዬ እዚች ጋር የሚመጣልኝን በዛ መልኩ መፍጠር እችላለሁ። ግን አሁን ያሉት በቂ ናቸው። ግን በዚህ መልኩ project stage ኣችሁን define ማድረግ ትችላላችሁ። ፕሮጀክቴ ላይ ስመጣ ሌሎችን እንዳለ ሶስቱን በስርዓት unfold አድርጎ ያሳየኛል። እነዚህኛዎቹ ያው frequently ስለማልጠቀማቸው fold ላደርጋቸው እችላለሁ። በዚህ መልኩ project stage ን define ማድረግ እችላለሁ። ከዛ ባለፈ አንድ አዲስ ፕሮጀክት መጣ፣ እሱን መመዝገብ ፈለግኩኝ system ኡ ላይ፣ እዚህ ጋር new ብዬ መፍጠር እችላለሁ። New ብዬ ስፈጥር በዚህ wizard ብቻ ያሳልፈኛል። ግን ሙሉ process ኡ እንድታዩ ስለፈለግኩኝ configuration project የምትለው ላይ ስመጣ initially መጀመሪያ ያሉትን እያንዳንዱን ፕሮጀክቶች ያመጣልኛል። ዘጠኝ ፕሮጀክቶች አሉ። ያሉበት stage፣ ምን ያህል allocated hour ተሰጥቷቸዋል፣ መቼ ጀምሮ መቼ ነው የሚያልቀው፣ ለየትኛው customer ነው የተሰራው የሚለው ሙሉ ለሙሉ በዚህ ይህንን information ይሰጠኛል። በ list view ማለት ነው። Project manager ኡ ማን ነው የሚለው ሙሉ information ይሰጠኛል። ያላቸውንም priority ያስቀምጣል። አዲስ ፕሮጀክት ነው create ማድረግ የፈለግኩት። እዚህ new የምትለዋን create አደርጋለሁ። ለምሳሌ የመጣው ፕሮጀክት ERP implementation የሚል ነው። ከዛ task ኦቻችንን በምን እንሰይማቸዋለን? Task፣ sprint፣ ticket ምናምን የተለያዩ task ኦቻችንን የምንሰይምባቸው ስሞች አሉ። Task name ኡን እዚህ ጋር define ልናደርግ እንችላለን። ለምሳሌ sprint ልለው እችላለሁ። በ sprint ልከፋፍላቸው እችላለሁ። ለየትኛው customer ነው ይህንን ስራ የምሰራው ይለኛል። ለምሳሌ ለማን? ABC Inc ለሚባል company ነው የምሰራው። ከዛ tag ያው easily filter ለማድረግ የሚጠቅመን ነው። ስለዚህ ERP ሌላም የምሰጠው እንትን ካለ በቃ ERP ብቻ ብዬ ይሰጠዋለሁ። ያው company እዚህ ጋር ያሳየው multi company enable ስላደረግኩ ነው። ይህንን ፕሮጀክት lead የሚያደርገው አካል ማን፣ project manager ኡን ጥራ ይለኛል። By default login ያደረገውን ሰው ይይዛል። ይሄ ፕሮጀክት ERP implementation ብዬ ሰየምኩት። መቼ ጀምሮ መቼ ያልቃል የሚለውን plan date ኡን ይጠይቀኛል። ለምሳሌ የሚጀምረው next week ሰኞ ይጀምርና ለ6 ወርም whatever የሚያልቅበትን ያንን ለምሳሌ November መጨረሻ ላይ ያልቃል ብዬ set አድርግለታለሁ። ስለዚህ መቼ ይጀምራል? August 12 ይጀምራል። November መጨረሻ ላይ ያልቃል። Allocated hour ምን ያህል ተሰጥቶታል? ለምሳሌ 200 hours ተሰጥቶታል። Description እዚህ ጋር ልሰጠው እችላለሁ። ስለ ፕሮጀክቱ whatever simple text ም ልጽፍለት እችላለሁ። በዚህ መልኩ slash ደግሞ ብዬ የፈለኩትን እነዚህን template ኦች ተጠቅሜ description ማስቀመጥ ይችላል። Description ን በዚህ መልኩ ካስቀመጥኩ በኋላ setting ላይ ስመጣ የተወሰኑ information ኖች አሉ። የመጀመሪያው analytic account ነው። Analytic account ያው ከፋይናንስ ጋር የተያዘ ነው። ይሄ ፕሮጀክት በበጀት የሚሰራ ከሆነ፣ በጀት ተመድቦለት የሚሰራ ከሆነ እዛ ጋር ያንን define የተደረገውን accounting ላይ ወይም ፋይናንስ ላይ define የተደረገውን ያንን analytic account እንጠራዋለን። ከዛ ባለፈ ስለ visibility ይጠይቃል። ይሄንን ፕሮጀክት ማን ማን ያየዋል? Internal user ብቻ ነው የሚያየው ወይስ invited የተደረገ internal user ወይስ portal user ኦች ማየት ይችላሉ የሚለውም እዚህ ጋር define ማድረግ እንችላለን። ከዛ ባለፈ በዚህ ፕሮጀክት ስር ያሉትን task ኦች፣ ይህ ፕሮጀክት sub task አለ ወይ፣ recur የሚያደርግ፣ ያ ማለት ቀጣይነት ያለው recurrent የሚያደርግ task አለ ወይ፣ በ task ኦች መካከል dependency አለ ወይ፣ milestone አለ ወይ እዚህ task ላይ፣ time sheet እዚህ ፕሮጀክት ላይ track ታደርጋላችሁ ወይ፣ ይሄስ task billable ነው ወይ የሚለውን እዚህ ጋር ሙሉ ለሙሉ define ማድረግ እንችላለን። Invoicing ላይ ስንመጣ ቀጥታ ከዚህ ያው ምክንያቱም project module ከ sales ጋር ስለሚገናኝ እሱንም በሌላ ቪዲዮ in detail እንመለከታለን። እዚህ ጋር ያለውን በየትኛው sales order እንደመጣ ይሄንን እዚህ ጋር mention ማድረግ እንችላለን። በዋናነት ግን ከ task ጋር የሚገናኙትን ነገሮች ሁሉ ሙሉ ለሙሉ እዚህ ጋር define ካደረግን በኋላ ቀጥታ Save ሳደርገው ERP implementation የሚል ወደ Kanban ኤ ስመጣ ምን ይኖረኛል ማለት ነው? ፕሮጀክት ይኖረኛል። ለማን የሚሰራው? ለ ABC Inc የሚባል፣ መቼ ጀምሮ መቼ ነው የሚያልቀው tag ኡን። ከዛ እስካሁን ያሉት task task ነው የሚሉት። Task name ኡን sprint ስላልኩት ምንም አይነት sprint የፈጠርኩት የለም። አጠቃላይ ደግሞ allocate ያረኩት hour 2200 hours ነው፣ ይቅርታ። ስለዚህ ሙሉ ለሙሉ በ Kanban view ያሳየኛል። To do ላይ የነበረውን ፕሮጀክቴን drag drop አድርጌ in progress ላይ ላስገባው እችላለሁ። ስለዚህ easily Odoo ERP ላይ ያለውን project module ን ተጠቅሜ multiple ፕሮጀክቶቼን manage ማድረግ እችላለሁ። ፕሮጀክቶችን ተቀብዬ deliver ማድረግ እችላለሁ። ፕሮጀክቶች ስር ያሉትን task ኦች፣ በ task ኦች መካከል ያለ dependency፣ even project module ን ከ sales module ጋር integrate አድርጌ easily ምን ማድረግ እችላለሁ? Manage ማድረግ እችላለሁ ማለት ነው። ቀሪ ከ task ጋር በተገናኘ፣ ከ time sheet ጋር በተገናኘ፣ ከ billable service ጋር በተገናኘ ያሉትን በሌላ ቪዲዮ እንለቃለን። ስላዳመጣችሁኝ አመሰግናለሁ።